አዳ የመልተም ነገር አልዋጠልሽ ብሏታል። መልተምን ጥመት ዳርጋ ይዛታለች። የሆነ ያጠራጠራት ነገር አለ። እንደውም ከቦራ አጠገብ ሆና ስታወራ ጭምር ደስ አይላትም። አሁን ደግሞ ከባድ የሆነ ፈተና ገጥሟታል። ይህ መልተም ላልተወሰነ ጊዜ እነ ቦራ ቤት ውስጥ ቆያለች። እንደውም አንገቷን ታማለች። ስለዚህ ከድሮ በበለጠ ከቦራ እናት እንክብካቤ እያገኘች ነው። አዳ ግን አሁንም ጥምድ አርጋታለች። እንደውም ወደ ቦራ መኝታ ክፍል ምናልባት እንዳትገባ በሚል ፍራቻ መኝታ ክፍሉ በር ጋር ቁጭ ብላ ስታመሽ ነበረ። ሰዓቱ በጣም ሄደዋል። ሄዶ ሄዶ አዳ ሳታስበው እዚያው እንቅልፏን ስትተኛ ነበረ። አዳ ለሰዓታቶች እዛው ወለል ላይ ከቦራ መኝታ ክፍል በር ላይ ተኝታ ቦራ በጠዋት ሲወጣ ተኝታ ሲያገኛት በጣም ደነገጠ። አዳ አዳ ተነሽ ተነሽ እያለ ሊቀሰቅሳት ዝቅ ብሎ ወደ እሷም ይቀርብ ጀመር። እሷ ግን አሁንም ቢሆን ከባድ እንቅልፍ ውስጥ ናት። ወይኔ ወይኔ እጄ ወይኔ እጄ እያለች እያቃሰተች ከተኛችበት ወለል ለመነሳት እየሞከረች ነበረ። በድንገት ቀና ስትል ቦራን ስታየው በጣም ደነገጠች። ወይኔ እንደገና ተነሳብኝ ማለት ነው። እኔ እኮ ሌሊት ሌሊት ያስኬደኛል። ሌሊት በቃ ዝም ብሎ ያስነሳኝና የሆነ ቦታ ይወስደኛል፣ ይመልሰኛል። ይሄው ዛሬ ደግሞ እዚያ አደርኩ እያለች ስትናገር ቦራ ገርሞት ሲታዘባን ነበረ። የምርሽን ነው የምርሽ ነው? ሌሊት ሌሊት ያስኬድሻል? እንደዛ ነው ነገሩ? እስኪ እውነት በይ እያላን ነበር። አዎ ባይገርምህ ከዚህ በፊትም እንዲሁ ቀሰቀሰኝና ከዛ የሆነ በቃ ሳር ላይ ነበር ራሴን ያገኘሁት። ባለፈው ዕለታ መታጠቢያ ክፍል ውስጥ ራሴን አገኘሁት። እንደገና ደግሞ የእናት የወይዘሮ ቤልማ መኝታ ክፍል በርጋም ራሴን አገኘሁት። ተመልከት እስኪ እኔ እኮ ችግሬ በጣም የሚያሳዝን እኮ ነው እያለች ጭንቅላቷን ስትይዝ ነበረ። እንደዚህ ማድረግን የለብሽም ይኸውልሽ፣ ምናልባት ሕክምና ማግኘት አይኖርብሽም እያላን ነበረ። አይ ይሄ መፍትሄው ሕክምና አይደለም፣ እንዲሁ በራሱ ይተወኛል ብላው ልትሄድ ነበር። አዳ አዳ ቆይ ተረጋጊ፣ ምንድን ነው ግን እንደዚህ የመልተም ነገር ያጠራጠረሽ ብሎ ጠየቃት። ኧረ እኔ ምንም አላጠራጠረኝም ምን አልኩኝ ስትለው መጣኝ ብሎ ዞር ይላል። ነገር ግን መልተም አሁንም አንገቴን አመመኝ ብላ በማግስቱ ስራ አትሄድም። ዋናው ሳሎን ተቀምጣ ነበረ። አዳ ልብሷን ቀይራ እየመጣች ነው። ወደ እነሱ እየቀረበች ቦራም ተከትሏት መጣ። ቦራ ከመጣ በኋላ ወደ መልተም ተጠግቶ ለእሷ በስስት እንደዚህ እንክብካቤ ሲያሳይ አዳ ተበሳጭታ ስታየው ነበረ። የኔ ውድ ሆስፒታል እኮ መሄድ አለብሽ እያለ አጠገቧ ተቀመጠ። ኧረ ምንም ችግር የለም ሆስፒታል ምናምን አያስፈልግም፣ እኔ የተወሰነ ቀን እረፍት ካገኘውኝ ይተወኛል እያለች ነበረ። አዳ ተናዳ ታያታለች። አዎ እዚሁ ትሆን ስራ ቦታ ድሮንም አታስፈልግም እያለች መልተም ቀና ብላ ስትገላምጣት ነበረ። አዳ አሁን መልተም ስራ ቦታ ስለማትመጣ ከድሮ በበለጠ ክትትሏን አጠናክራ ልትቀጥል ነው። አጎቷ አስላን በውጭ በኩል ሳር ውሃ እያጠጣ ነው። በቀጥታ ወደ እሱ ተጠጋች። አጎቴ አስላን ይኸውልህ እኔ እናንተ አሁን አዲስ የምንሰራው ነገር አለ፣ ልክ እንደ ትናንትናው የተቀላጠፈ ነገር ስትለው ነበር። አይ አይ እኔ አልፈልግም አልፈልግም፣ ይኸውልሽ እኔ ከውዷ ሚስቴ ጋር መጣላት አልፈልግም። ያቺ ሞጥሟጣ ጓደኛሽ አጠገቤ ተለጥፋ ፍቅረኛው ነኝ ምናምን እንድትል አልፈልግም ሲላን ነበረ። ኧረ እኔ እንደዛ አላልኩም፣ እንደዛም ላይ ያስፈልግ ይችላል። እኔ በትንሽ መንገድ ብቻ እንድታግዘኝ ነው የምፈልገው። ብዙ አትቸገር። ይኸውልህ ምናልባት አሁን ምን እንዳሰብኩኝ ብነግርህ ሊሰሙን ይችላሉ። ስለዚህ ና ልንገርህ ብላው ወደ ጆሮ ተጠጋች። በሚስጥር ሹክ ስትለው ነበረ። አዳ ከደቂቃዎች በኋላ ከቤት እየወጣች ነው። ከቤት ወጥታ ቀጥታ ጓደኛዋን ሰሊን እየተቀበለቻት ነው። መኪናዋን አቆመችላት። ሰሊን በቀጥታ ወደ መኪናዋ ገባች። ሁለቱም ጉዞ ጀመሩ። አይ እቺ መልተም የምትባል ሴት እንዳይሆን ሚስጥሯን ካላወጣኋት እኔ አደረለውም እያለች አሁንም ቢሆን መኪናዋን እየነዳች ነበረ። ሰሊን ቆይ አንቺ ግን ምንድነው እንደዚህ በጣም ያሳስበሽ? እኔ እኮ ምንም ሊገባኝ አልቻለም ስትላን ነበረ። አይ ሰሊን አንቺ አልገባሽም። እንዴት እኔ እያንገበገበኝ እንዳለ አንቺ አታውቂም። ይኸውልሽ እቺ ልጅ ሰላይ ናት። ከሆነ በቃ ቦታ ነው የመጣችው። ለምን እኛ ህይወት ውስጥ እንደ ቦምብ መታ ግብት እንዳለችም አይገባኝም። ግን አገኛታለሁ። እንዲህ ጭራሽ ቤት መቆየት እኮ ጀመረች። ቤት እንድትኖር ፈቀዱላት። ቤት ውስጥ ስትኖር ደግሞ አስቢው ቦራን የሆነ ነገር ለማድረግ ነው የምትሞክረው። እኔ ግን በፍጹም አልሰማትም። አሁንም ቢሆን እከታተላታለሁ ስትል ሰሊን እየነቃችባት ነበረም። አዳ የሆነ ስሜት እንዳላት ነቅታባት በፈገግታ የምትለውን ነገር ትከታተላለች።
እነ አስላን ተቀምጠው ቁርስ እየበሉ ናቸው። በአሁኑ መልተም አመመኝ ብላ ፊት ለፊቷ የቀረበላትን ሁሉ መብላት አቅቷት ነበረ። ቤንማ እያነሳች ልታጎርሳት ነው። አስላን ኮስተር ብሎ መልተምን ይመለከታታል። ምግቡን እየበላ አይደለም። መልተም የአስላን አስተያየት ምንም ደስ እያላት አይደለም። በዚህ አጋጣሚ ናርጊዝም ብትሆን ባሏን አየችው። አንተ ማን ላይ ነው የምታፈጠው ብላ ስትጠይቀው ነበረ። ማን ላይ ያፈጠጥኩኝ? ኧረ ተሳስተሻል ውዴ፣ እንዴ እኔ ከአንቺ ውጭ ማንም አይታየኝም እያላት ሲናገር አቷሸኝ አቷሸኝ ብያለሁ ብላ ስታፋጥጠው ነበረ። አዳ ቦራን በመቅደም ቢሮ ደረሰች። ቀጥታ እየሮጠች ወደ እሱ ቢሮ ነበር የገባቸው። ከዛ ወደ ጠረጴዛዋ ተጠጋች። የኔ ውድ ጠረጴዛ ታውቂያለሽ፣ እኔ አንቺን መቼም ቢሆን አልተውሽም። የፈለገ ነገር ቢመጣ ሁልጊዜም ቢሆን አጠገቤ እንድትሆኝ ነው የምፈልገው ብላ አጎንብሳ ጠረጴዛዋን አቀፈችው። ጠረጴዛዋን እየሳመች ሰው ይቀያየራል፣ ሰው ይመጣል ይሄዳል፣ እኔ ግን መቼም ቢሆን አንቺን አልተውሽም ስትላት በድንገት ቦራ መጣ። አዳ ምን እያረግሽ ነው? ብለሽ ብለሽ ጠረጴዛ መሳም ጀመርሽ እንዴ? እንዴት አይነት ነገር ነው እያላን ነበር። አይ አይደለም አይደለም፣ ተሳስተሃል። ጠረጴዛው ላይ እየተዘበራረቀ ነገር ካለ እያስተካከልኩኝ ነው። ምናልባት እየተቧጨረ ነገር ካለም በቅርበት እንዲታየኝ ብዬ ነበር ያጎነበስኩት፣ ሌላ ነገር አይደለም እያለችው ሊቀመጥ ወደ ቦታው እያመራ ነበረ። ድሮንስ ሌላ ምን ላደርግ እችላለሁ እያለች ስትንሾካሾክ ሰማት። ይኸውልሽ አዳ፣ መናገር የምትፈልጊው ነገር ካለ በግልጽ ተናገሪ፣ እንድትንሾካሾክ አልፈልግም እያላት ፋይሉን ማስተካከል ጀመረ። አቶ ቦራ በግልጽ እንድናወራ እፈልጋለሁ። እቺ መልተም የምትባል እያለች ገና ስለ መልተም ስትጀምር፣ ቆይ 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 አንድ ጊዜ ከዚህ ልጅ ምን አይነት ሱስ እንደያዘሽ ሊገባኝ አልቻለም። ለምንድነው ማትተያት? ተያት በቃ። እንዲህ ስለ እሷ ካላወራሽ አይሆንም እንዴ? እንደውም አሁኑ አለቃሽ እየፈለገችሽ ሊሆን ይችላል። ቱቼ ጋ ሂጂ፣ ይኸውልሽ እኔ ስራ አለብኝ በማለት እየገፋፋ ከቢሮ እንድትወጣለት ሊያረጋት ነው። እሷ በተደጋጋሚ ስለ መልተም መጥፎ ሁኔታ ልታስረዳው ብትሞክርም አልሰማሽም ብሏታል። ሮዝጋርና ቱክቼም አሁንም ቢሆን ሁሉም ነገራቸው እንደ ቀዘቀዘ ነው። የእሷ ቢሮ ውስጥ ወደዛ ወደዚህ እያለ ይመላለሳል። እሷ ግን ባልሰማ ስራዋን እንደቀጠለች ነው። የሆነ ነገር ሊያወራት ይፈልጋል። በዚህ አጋጣሚ እሺ ዛሬ ሳናወራም ስራ በዝቶብኛል ብለሽ ዝም ልትይ ነው ብሎ እየጠየቃን ነበረ። ሮዝ ጋር የኔ ውድ እንግዲህ ሁሉንም ነገር እንደምትመለከተው ነው ብላ እያወራች ላፕቶቿን መጥቶ እየዘጋው ነበረ። ይኸውልሽ ስለ ወደፊት ሚስቴ ሀሳብ ሁሉንም ነገር ማወቅ እፈልጋለሁ። ምንድን ነው ሀሳብሽ? አሁንም ቢሆን ትላንትና ስለተፈጠረው ነገር እያሰብሽ ነው፣ የተስማማን መስሎኝ እያላን ነበረ። ከተቀመጠችበት ተነሳች። ሮዝ ጋር ግን ምን ነካ? ይኸውልህ አዎ በቃ የወደፊት ሚስት ነኝ፣ ግን እንደዛ ማለት ሁሉንም ነገር ማወቅ የለብህም። ይኸውልህ ገባህ? አንዳንድ ነገሮች የግል ህይወት ናቸው። የግል ህይወቴን በተመለከተ ሁሉንም ነገር ለአንተ የማስረዳት ግዴታ የለብኝም። አንተም እንደዛው አይመስልህም ስትለው ችግር የለም ችግር የለም በቃ ሌላ ቀን ደግሞ እናወራለን ብሏት ከቢሮ ወጣ። አዳ በድንገት አየችው። አዳ ስታየው ናናና ሮዝ ጋር ሮዝ ጋር ወደፊት ተራመድ ተራመድ እንዳያዩን እያለች ወደፊት እንዲራመድ አደረገችው። ወደፊት ከተራመደ በኋላ በቀስታ ወደሱ እየቀረበች ነበረ። ወደሱ ከቀረበች በኋላ ሮዝ ጋር ምን ለማድረግ እየሞከርክ ነው ያለው? ለአክስቴ ምን ብለን የለፈለፍክላት? ምን ብለህ ነግራን ነው ስትለው ነበረ። እኔ ያው ማለት ያለብኝን ነገር ነው ያልኳት። አዳ እባክሽ በክፉ ነገር አትየው ሲላን ነበር። እንዴ እንዴት ነው አንተ እኔን ለእጮኝነት ጠይቀኝ እኔ እምቢ ብያለሁ እንዴ? ለምንድነው እንደዚህ ብለህ ነገርካት? ቤተሰቤን ልታሳብር ነው እንዴ ደረስከው? ያስሚን ከተጠራጠረች ሌላ ነገር እንደሚፈጠር አታውቅም እንዴ? እሺ አክስቴን አርጊዝስ ብላ ስጠይቀው ነበረ። አዳ እኔ ታዲያ አንቺን ለማስመለጥ እኮ ነው እያለ ዳር ዳር ማለት ጀመረ። ኧረ እባክህ አስመልጠኝ ይሞታል እባክህ እያለች ስትመለከተው ነበረ። አዎ ታውቂያለሽ፣ እኔ የአንቺ ሁኔታ በጣም ያሳስበኛል። በእርግጥ አፍቅሬሽ እኮ ነበረ። ይህን ነገር ለመናገር ጊዜው ላይሆን ይችላል፣ ግን በቃ ያው የአንቺን ነገር እከታተላለሁ። ይኸው እዚህ ስራ እንድትቀጠሪ አድርጌያለሁ። እንደገና ተባረሽ ነበረ፣ መልሰሽ የቱቼ ረዳት እንድትሆኝ አድርጌያለሁ ሲላት ከት ብላ ሳቀችበት። አንተ በጣም ብዙ ውለታ ነው ያልክልኝ እያለች ስታሽሟጥጥበት ነበረ። እንግዲህ እውነታው ይሄ ነው፣ ያ ሁል ጊዜ ደደብ ላለመሆን እሞክራለሁ በማለት ትቷት ሄደ። ምን አይነቱ ነው እያለች እሷን ብትሆን ትታው ትሄዳለች። በሌላ በኩል አስላን መልተምን ጠልቷት ሊሞት ነው። መልተም አንገቷ ላይ የሆነ ነገር ጠምጥማ ወደዛ ወደዚህ ትላለች። በአሁኑም ወደ መኝታ ክፍሏ እየመጣች ነው። አስላን በዚህ አጋጣሚ ፊቱን አካባቢ በአበባ በመሸፈን አጠገቧ ቆሞ ነበረ። አቶ አስላን ምን እያረክን ያለው? እኔ ግድንግድ ቦርጭና እግርህ እኮ ይታየኛል፣ ፊትህን በአበባ ብትሸፈንም ምን ለማድረግ አኩኩሉ እየተጫወትክ ነው እንዴ እያለችው ተመለከተችው። በዚህ አጋጣሚ እሱም ተረጋግቶ አበባውን አስቀመጠና በሩጫ ትቷት እየሄደ ነበረ። አያደይ ስራሽን ይስጥሽ፣ ከዚህ ሰውዬ ጋር አጠማመድሽኝ እያለች በቀጥታ ወደ ክፍሏ ገባች። አዳ ወደ ቱክቼ እየመጣች ነው። ወይዘሪት ቱክቼ መቼስ የመልተም መውደቂያ ቀን እየተቃረበ ነው፣ ታውቂያለሽ አይደለ? አንገቷን ታማለች፣ ገና ወገቧ ይታመማል። ትላንትና ያንን የሙቀት መሳሪያ ከጀርባ ሁኜ ያልቀየርኩትም በቃ እሱን ያሳመማት። ከቤት አትወጣትም። ቆይ እንተያያለን፣ እዚህ ድርጅት በራፍ ጋር እንዳትደርስ ነው ማረጋት እያለች ስትናገር ቱቼ ስትስቅ ነበረ። ቦራ አሁን አዲስ አዲስ ረዳት ይቀጥራል፣ ሁለታችሁንም እንደማግዝ እርግጠኛ ነኝ እያለች ለራሷ ስታመቻች ቱቼ ስትናደድባን ነበረ። ቱቼ እንደ መቅናት እያደረጋት ነው። በዚህ አጋጣሚ የእሷን የአንገት መታመም ከነገረቻት በኋላ ቱክቼ ወደ ቤት ሄጄ ካልጠየቅኳት እያለች ነው። መጣሁኝ ብላት ሄደች። ቦራ አሁን ረዳት የለውም። ቦራ ጠረጴዛው ላይ ብዙ የሚፈልገውን ነገር እያጣ ነው። አንዳንድ ነገሮች ተመሰቃቅለውበታል። በድንገት አሊ መጣ። ምን እየፈለክ ነው ወንድሜ ብሎ ተቀመጠ። Flash እየፈለግኩ የነበረ በእናትህ የት እንዳስቀመጥኩት አላውቅም እያለ አሁንም ቦራ ፍለጋውን ቀጠለ። ግን አንተ መልተምን ለመቅጠር ትንሽ የቸኮልክ አይመስልህም? መልተም ከየት መጣች ሳይባል እኮ ነው በአንድ ጊዜ ህይወታችን ውስጥ የገባችው። ይህ ስታስበው ትክክል ይመስልሃል ብሎ ሲጠይቀው ነበረ። እንዲህ ያለ ሲጠይቀው ቆይ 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 አንተ ግን አዳ የሆነ ነገር ብላ ነው እንዴ የመጣኸው? Flash ኡን ራስህ ወስደህ ልታስለፈልፈኝ ነው የመጣኸው ብሎ ተመለከተው። ኦኦ ዛሬ ቀን አይመስለኝም፣ ትቼ ብሄድ ይሻላል፣ አንተ እዚሁ ተነጫነጭ፣ በቃ ቻው ብሎት ከተቀመጠበት ትቶት ሄደ። ቦራ አሁንም ቢሆን እየጮኸ ነው። በሌላ በኩል አስላን አሁንም መልተምን ጥምድ እንዳረጋን ነው። በቀጥታ ደግሞ የተጠጋው ወደ ዛፈር ነው። ሁለቱም ተቀምጠዋል። አቶ ዛፈር የልጆ የቦራ ድርጅት አደጋ ላይ ነው ያለው። ከባድ ማዕበል የሆነች ሴት አሁን ድርጅታችሁን ተቀላቅላለች። እቺ ሴት መልተም ናት። መልተም ማለት ወጀብ ናት። ምንም ቁም ነገር የላትም፣ ሰላይ ነገር ናት በማለት ነገረው። ኧረ እባክህ ማንን የነገረ ግን እያለ ዛፈር ተረጋግቶ ጠየቀው። አዳ ናት የነገረችኝ እያለ እሱ መለሰለት። አዳ የሚገርም ነው። ለምን መሰለ መልተምን እኛ ከልጅነቷ ጀምሮ እናውቃታለን። አሁን አንተ እንደዚህ አይነት ነገር ስትነግረኝ ስሰማ ለእኔ የመጀመሪያ ነው። እስኪ ሁሉንም ነገር እናጣራለን ይሏል ዛፈር ተረጋግቶ። አቶ ዛፈር ይኸውልህ እኔ በደንብ ነው የማውቅህ፣ ጎበዝ ነህ፣ በጣም ብዙ ሰው ታውቃለህ። አንድ ስልክ እኮ ይበቃል በቃ የመልተምን ነገር ለማጣራት። እስኪ ልጅን እንኳን እርዳው፣ ቢያንስ በዚህ ሀሳቤ እንኳን ተስማምታ አግዘኝ እያለው መልተም በቀጥታ ወደ ቦራ መኝታ ክፍል ዘልቃ ስትገባ ነበረ። ወደ ክፍሉ ከገባች በኋላ ፊት ለፊት የሚታዩትን ነገሮች ትንሽ አገላብጣ እስካሁን ድረስ ቁም ነገር ያለው ነገር አላገኘችም። ስለዚህ በድንገት ወደ አልጋው ስር ዝቅ ትላለች። ዝቅ ስትል ያገኘችው ካዝና ነበረ። ካዝናውን ቶሎ ሳብ አረገችው። Password ኡን እየሞላች ነው። እስካሁን ሊከፍትላት አልቻለም። ተናደደች። ቱቼ ግን ቤት ደረሰች። ቱቼ እሷን ለመጠየቅ እንደመጣች ተናግራ ወደ ውስጥ እየገባች ነው። መልተም በአሁን ሰዓት የቦራ መኝታ ክፍል እንዳለች ሲነገራት ወደ ክፍሉ አመራች። በሩ ጋር ቆማ ጆሮዋን ለጠፈች። መልተም ፍለጋዋ እንደቀጠለ ነው። ስልክ ተደወለላት። አይ አይ company ውስጥ አይደለሁም ያለሁት፣ ቤት ነኝ ያለሁት እኮ እየፈጠንኩኝ ነው። ምንም ችግር የለም፣ በሰዓቱ በተባለው ጊዜ አደርሳለሁ። እስካሁን ግን ምንም ያገኘሁት ነገር የለም። ቦራ ትንሽ ተጠራጣሪ ሰው ነው እያለች ካዝናውን እየመለሰች ቱቼ ሰማቻት። ከዛ በኋላ በደንብ አሁንም ትኩረቷ ተስቧል። ነገር ግን መልተም ከክፍሉ ልትወጣ ነው። መልተም እስካሁን ድረስ አንገቷን ያመማት ትምሰል እንጂ ያመማት አትመስልም። እንደፈለገች ነበር የምታሽከረክረው። ቱክቼ ሳታስነቃ ቶሎ ከክፍሉ ራቀችና እንደ አዲስ እየመጣች እንዳለች አስመስላ መልተምን ስታገኛት ነበር። የእኔ ቆንጆ መልተም እንዴት ነሽ? ምን እያረግሽ ነው ብላ ጠየቀቻት። ምንም ያው አቶ ቦራ ፋይል ረስቶ ሄዶ ፈልጊልኝ ብሎ ነበረ እንድልክለት በማለት ተናገረች። እና ፋይሉን አገኘሽው ብላ ቱቼ ለማወቅ በጣም ጓጉታ ጠየቀች። እሷ ግን ፋይሉን እንዳላገኘችው ነገረቻት። በዚህ አጋጣሚ ቱቼ ወዲያው ወደ አዳ ስልክ ደወለች። አዳ እውነትሽን ነው፣ እቺ ልጅ የተዋጣላት ሰላይ ናት። እንዲህ ምን አይነት ቀጣፊ ናት! ቦራ ልኮኝ ነው ፋይል ልፈልግ ነው ብላ መኝታ ክፍሉን ስትበረብር አገኘዋት ብላ ነገረቻት። በዚህ አጋጣሚ አዳ ደነገጠች። ቦራ በእርግጠኝነት እንደዚህ ብሎ አላካትም እያለቻት ነው። እንዲሁም አንገቷን እንዳልታመመች ስታስመስል እንደቆየች ጭምር እየሰማች ነበረ። ቱክቼ ስልክ ከደወለች በኋላ ወደ ዋናው ሳሎን መጣች። በድንገት ዛፈርና አስላን ወደ ውስጥ እየገቡ ስታገኛቸው ነበረ። ቱክቼ መልተምን ለመጠየቅ እንደመጣች ተናገረች። አስላን እንዴት ነህ? የትላንትናውን ነገር በተመለከተ እንዴት ነው?
ነገ አንሄድም እንዴ እያለችው ነበረ። እንዲህ ብላ ስጠይቀው ቱክቼ ይኸውልሽ እኔ ሚስት አለችኝ አግብቻለሁ እሺ ብሎ እየሮጠ ትቷት ሄደ። አግብቻለሁ ሚስት አለችኝ እያለ እየለፈለፈ እየጮኸ ትቷቸው ሲሄድ አስላን በጣም ጥሩ ሰው ነው፣ ግን ጤነኛ ይመስላል ብላ እየጠየቀችው ነበር። ቱክቼ ዛፈርን ሊሆን ይችላል አላውቅም እያለ እሱም እየሳቀ ይመልስላታል። መልተምና ቬንማ ራቅ ብለው እያወሩ ናቸው። ቱክቼ ወደ እነሱ ቀረበች። አሁን ቤንማ ትኩረቷ ቱክቼ ሳትሆን መልተም ናት። ስለዚህ ቱክቼ እንኳን ስትመጣ ደስ እያላት አይደለም። ለምን መጣሽ ብላ ጠየቀቻት። ቱክቼ ግን መልተም ስላመማት ልጠይቃት ፈጣሪ ያሽልሽ ብዬ ልመኝላት ነው የመጣሁት እያለች ስትናገር ሁለቱም ሲያሾፉባት ነበረም። ቤንማ መጣኝ ብላ ከተቀመጠችበት ተነስታ ትሄዳለች። አዳ ስለ መልተም አሁን እርግጠኛ ሆናለች። ወደ እሱ ክፍል ቀጥታ ስትመጣ ነበረ። ወደ እሱ ክፍል ከገባሽ በኋላ አቶ ቦራ ፍቃድ ልጠይቅህ ነበረ፣ የሆነች አጭር ጉዳይ ነበረችኝ፣ መውጣት እችላለሁ ብላ ጠየቀችው። ለምን ብሎ ጠየቃት። እሱም ያው የግል ጉዳይ ነው ብላ ትመልስለታለች። የግል ጉዳይ ነው፣ እኔ እኮ የስራ አለቃሽ እኮ ነኝ፣ ቱክቼ ብትሆንም ግን እኔ ድርጅቱ ባለቤት ነኝ እና ሁሉንም ነገር መናገር አለብሽ ይላታል። ያው እኔ ዝርዝር ነገሩን ከነገርኩ ሚስጥር መሆኑ ይቀራል፣ ለዛ ነው ብላው አስፈቅዳው ትታ ወጣች። በዚህ አጋጣሚ እኔ ምልህ ለመልተም ፋይል ፈልጊልኝ ምናም ብላታል እንዴ? መኝታ ክፍል ውስጥ ፋይል ረስተውታል እንዴ ብላ ጠየቀችው። እሱም አልረሳሁም አላልኳትም ይላታል። እንዲህ ሲላት እየሳቀች ልትወጣ ነው። በዚህ አጋጣሚ ቦራ አዳ ነይ አናግሪኝ፣ ምንድነው የምትስቂው እያለ ሊያረጋጋት ሞከረ። እሷ ግን ድርቅ እንዳለች እየሳቀችበት ወጣች። ኤቭነር ያስሚንን ለመለማመጥ እቤት መጥቷል። እቤት እንደመጣ ቤንማ ስታገኘው የድሮ ተጫዋች ኤቭነር ዛሬ ተቀይሯል። አለባበሱም ነበር የተቀየረባት። ምንድን ነው ዛሬ ምን የሆነ ምርቃት ምናምን ነገር አለ እንዴ እንደዚህ ሱፍህን ገጭ ያረካው ብላ እየጠየቀችው ነበረ። እሱ ግን ኮስተርተር ብሎ ሲያወራን ነበረ። ኤቭነር ውዴ ዛሬ ደግሞ እንደ ፖሊስ ነው የምታወረው፣ ምን ነካ ብላ ጠይቋለች። የኔ ንግስት ምን ላርግ፣ በቃ ውሃ ልጠጣ እስኪ ልሂድ እያላን ነበረ። እሷ ግን ውሃ አምጡለት እያለች ነው። ኤቭነር አልገባትም እንጂ በጣም ሊለያት እየሞከረ ነው። ቀጥታ ወደ ማብሰያ ክፍል ሲመጣ ያስሚንን እያገኛት ነው። ያስሚንን እንደሚወዳትና በጣም አሁንም ቢሆን ከውስጡ ሊረሳት እንዳልቻለ ነገራት። በዚህ አጋጣሚ ቆይ አንቺ ለእኔ ምንም አይነት ስሜት የለሽም እንዴ? እንዴት አድርገሽ ነው የምታስቢኝ ብሎ ሲጠይቅ አልነበረም። ያስሚን ጨከነችበት። በጣም ብትወደውም ነገር ግን ምንም አይነት ስሜት የለኝም ስትለው ነበረ። እንደውም ሌላ ወንድ አለሽ፣ ሌላ ሰው አለኝ፣ ከቡርሳ ይመጣል፣ እንጋባለን ብላ ሌላ ወንድ ህይወቷ ውስጥ እንደገባ ነገረችው። ሂች ውሸታም፣ የታለ ቀለበቱ ታዲያ ብሎ ሲያፋጥጣት የአዳን ቀለበት ከደበቀችበት አወጣች። ጣታ ውስጥ እያደረገችው ነበር። ይሄው ተመልከት፣ ስራ እየሰራው ስላለ ነው፣ እሺ ወድቆ እንዳይጠፋብኝ ስለፈለግኩኝ ነው እንጂ ይኸው እሱ ያደረገልኝ ቀለበት ብላ እንዲህ ስታስደነግጠው በርግጎ ደርቆ ቀረ። ቱክቼ መጣች። ቱክቼ በጣም ታግዘኛለህ ና ብላው በቀጥታ ሰብሰብ ብለው አንድ ላይ ይቀመጣሉ። ኤቭነር ልክ እንደ ድሮ ከዋክብት አንብብ ተብሎ እየተጠየቀ ነው። ከዋክብት እንዲያነብ ሲጠየቅ እሱ ሲደነባበር ነበረ። ምክንያቱም ፊት ለፊቱ ያስሚን ተቀምጣለች። ያስሚን ጸጉሯን 10 ጊዜ እየነካካች ነው። እሺ እኔው የሚታየኝ ንጹህ ፍቅር ነው፣ ኩልል ያለ ንጹህ ፍቅር በቃ። ግን በዚህ ፍቅር መካከል የሆነ ከባድ የሆነ ነገር ይከሰታል። አንደኛው ልብ አንደኛውን ይፈልጋል፣ ነገር ግን ያ ልብ ከሌላ ሰው ጋር ተሳስሯል እያለ ሲናገር ሴቶቹ እንደፈለጉት ሲተረጉሙት ነበረ። ቤንማ በራሷ መንገድ፣ ቱቼም እንደዛው፣ መልተምም እንደዛው ስተረጉም ነበረ። መልተም እኔ እንግዲህ እስካሁን ድረስ ማንም ሰው ህይወቴ ውስጥ የለም እያለች ትናገራለች። ያስሚን ደግሞ ይሄ ማለት የሆኑ የሚለያዩ ሰዎች አሉ ማለት ነው ስትል ነበረም። ኤቭነር ድንገት ጠረጴዛን በእጁ መታ። ምን ማለት ነው? ማንም ሰው አይለያይም፣ ልባቸው አንድ ጊዜ እስከታሰረ ድረስ ማንም ይለያያቸው የለም ብሎ ሲጮህ ሁሉም ይደነግጣሉ። አዳ በቀጥታ የመጣቸው የመልተም ወጥመድ ውስጥ ነበረ። ይህም ከመልተም ጋር የሚተዋወቀው የብረት ሰራተኛው ባለሙያ ወደ እሱ ከመጣሽ በኋላ የሆነ ተጨባጭ የሆነ መረጃ ስለፈለገች አጠገቡ ተቀምጣ ረዥም ደቂቃ ስታወራ ነበረ። ሰውየው ደከመው። እሷን መስማት ራሱ እየደከመ ሲመጣ እኔ ምልህ ይኸውልህ ስለፈልፍ የነበረው እኮ እስኪ ከምትሰራቸው ስራዎች ጥቂቱን ብላ አልበም እንዲያሳያት ጠየቀችው። ፎቶዎች ሲያሳያት ብዙ ገልጣ ካየች በኋላ ሌላስ የለህም ትለዋለች። ከተቀመጠበት ተነስቶ ሄደ። እሷ የምትፈልገው ማስታወሻ ደብተሩን ማግኘት ነው። አሁንም ቢሆን እያመላለሰችው ቀጥታ ወደ ውስጥ ገብታ ከማስታወሻ ደብተሩ ላይ ስትገለብጥ ሰውየው ደረሰ። የኔ እናት ምን እያረግሽ ነው ብሎ ከጀርባዋ ሲቆም በድንገት ቦራ መጣ። ቦራ ከመጣ በኋላ surprise እያለ ወደ ውስጥ ገባ። ከእሷ ጋር እየተቃቀፈ ነው። የኔ ፍቅር የኔ ፍቅር ይባባላሉ። አንዴ ይተቃቀፋሉ። ሁለቱም በእልህ ሲከራከሩ ነበረ። ቦራ በጣም ተናዶባታል። አሁንም ቢሆን አዳ ለመልተም በጣም ጥቃቅን ደቃቃ ስህተቶችን እየፈለገችላት እንዳለ አርጎ ነበር ያስበው። ተናዶ በእልህ ከእሷ ጋር ሲጨቃጨቅ እሷን ብትሆን ሳትፈራው ስትጨቃጨቅ የሁለቱ ነገር ያስገረመው ሰውየው ግራ ገብቶት ይኸውላችሁ እኔ ብዙ ስራ አለብኝ ሲላቸው ተያይዘው ወጡ። ከወጡ በኋላ በግልጽ ይጨቃጨቃሉ። አሁን ማስመሰል አይጠበቅባቸውም። አዳ ለምንድነው ልጅቷን ማታያት? ምንድነው ችግርሽ ብሎ ሲጠይቅ አልነበረም። ነገር ግን እሷ ለአንዴና ለመጨረሻ ጊዜ ሁሉም ነገር ያበቃል፣ ግን እኔ እዚህ የመጣሁት ብረት ላሰራ ነው። እሺ በቃ ይሄ ሰውዬ በጣም ጎበዝ ባለሙያ ነው እያለች ለደቂቃዎች ለመደባበቅ ብትሞክርም በድንገት ወረቀቱን አወጣች። እውነቱን ልንገርህ እዚህ ቦታ ነው የሚሄደው፣ መልተም ትክክለኛው ማንነቷ ይወጣል ይጋለጣል ስትለው ወረቀቱን ተቀበላት። አትሄጂም እሄዳለሁ ሲባባሉ ሁለቱም ተፋጠው ቀሩ። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።